ሰሞነኞቹ የአውሮፓ ዋንጫና የኮፓ አሜሪካ መጠናቀቃቸውን ተከትሎ አሁን የእግር ኳሱ ቤተሰብ ትኩረት ወደዚህ ወደ ክለብ ውድድሮች ሆኗል። ወደ ክለብ ውድድሮች ደግሞ ወይም ደግሞ ወደዚህ ወደ ክለቦች ትኩረት ሲያደርግ ደግሞ በዚህ በይበልጥ የዝውውር ጉዳዮች ናቸው በስፋት እየተነሱ የሚገኙት። ከሰሞኑ በተለይ ደግሞ ትላንትና እንደዚሁ የተከናወኑ ወይም የተፈጸሙ ዝውውሮች አሉ። እነርሱን እንመለከት። የተለያዩ የዝውውር ጉዳዮች ናቸው እየተነሱ የሚገኙት። ከዛ ውጭ ከሰሞኑ በቼልሲ ቤት በተለይ የዚህ ኤንዞ ፈርናንዴስ ከብሔራዊ ቡድኑ ጋር ኮፓ አሜሪካን ካሸነፈ በኋላ ከቡድን ጓደኞቹ ጋር ሆኖ የፈረንሳይ እንደው ቀለማቸው ነጭ ያልሆኑ ተጫዋቾችን ወይም ደግሞ የዚህ የፈረንሳይ ጥቁር ተጫዋቾችን በተመለከተ ከቡድን ጓደኞቹ ጋር ሆኖ አንድ እንደው ሲያዜም የተሰማው ይሄ የዚህ የቆዳ ቀለማቸው ላይ ያተኮረ የዘረኝነት ስድብ ያካተተ ዜማ በኢንስታግራም ገጹ ላይ፣ በዚህ በማህበራዊ ትስስር ገጾቹ ላይ በቀጥታ live ሲያስተላልፍ እንደዚሁ ተገኝቶ ነበርና ከብዙ የቼልሲ ጓደኞቹ ጋር ግጭት ውስጥ ከቶት ነበር። አሁን ክለቡ እንግዲህ ጉዳዩን በተመለከተ ምርመራ ማድረግ እንደጀመረ እንደዚሁ ሰምቷል። ከበድ ያለ ቅጣት የሚጠብቀው አይነት ይመስላል። እነዚህና ሌሎች ጉዳዮችንም እንደዚሁ እንመለከታለን። ማንቸስተር ዩናይትድ ትላንትና አንድ ተጫዋች ለቆ ሌላ ተጫዋች እንደዚሁ ማስፈረሙ ይፋ ተደርጓል። በተለይ ደግሞ ከሪያል ማድሪድ ጋር ተሻምቶ ወይም ደግሞ ከሪያል ማድሪድ በልጦ ያስፈረመው የሌኒ ዮሮ ዝውውር እንግዲህ ምናልባት ዛሬ አሊያም ደግሞ ነገ ይፋ ይደረጋል። ተጫዋቹ ትላንት የጤንነት ምርመራውን እንዳደረገ እንደዚሁ ተሰምቷል። ሌሎችም በርካታ ጉዳዮች እናነሳለን። አድማጮቻችን ከወዲሁ እያደረጉት ስላሉት ተሳትፎ፣ እየላኩልን ስላሉት ሀሳብ አስተያየቶችና ጥያቄዎቻቸው እናመሰግናለን። አሁንም በተሳትፏቸው ይቀጥሉ። ማንቸስተር ዩናይትድ ሁለት ዝውውሮችን ትላንትና እንደዚሁ ለመፈጸም ከስምምነት ላይ ደርሷል። በእርግጥ አንደኛው ማምሻውን መፈጸሙ እንደዚሁ እየተነገረ ነው የሚገኘው። ማንቸስተር ሜሰን ግሪንውድን ወደ ኦሊምፒክ ማርሴይ ልኮታል ዩናይትድ። ተጫዋቹ ትላንት ፈረንሳይ እንዲሄድ ፍቃድ ተሰጥቶት እንግዲህ ማምሻውን ወደ ፈረንሳይ መድረሱን የሚያሳዩ የተለያዩ ምስሎችን እንደዚሁ እየተመለከትን ነበር የምንገኘው። ማርሴይ ለ22 ዓመቱ አጥቂ ከ30 ሚሊዮን ዩሮ ወይም ወደ 25 ሚሊዮን ፓውንድ አካባቢ የሚሆን ገንዘብ ይከፍላል። ከዛ ውጭ ወደፊት ወደ ሌላ ክለብ የሚዘዋወር ከሆነ እና የሚዘዋወርበት የገንዘብ መጠን ጠብሰቅ ያለ ከሆነ ወይም ደግሞ ጠቀም ያለ አይነት የገንዘብ መጠን ከሆነ ይህን ተጫዋች ዩናይትድ ይህ ተጫዋች ሲሸጥ 50% የሚሆን እንደዚሁ የዝውውር ክፍያን የሚያገኝ ነው የሚሆነው። ያው ስለ ሜሰን ግሪንውድ ብዙ ስለተባለ እና ደግሞ ተደጋግሞ ስለተነገረ ከዚህ የፕሮፌሽናል እግር ኳስ ተጫዋችነት ሕይወቱ እንዴት ባለ መልኩ ምስቅልቅል ውስጥ ገብቶ እንደነበር፣ አሁን ላይ እንግዲህ ድጋሚ career ኡን rejuvenate ለማድረግ ወደ ፈረንሳይ ያመራል። ግን የአንዳንድ የክለቡ ደጋፊዎችም ከወዲሁ ተቃውሞ እያሰሙበት ነው የሚገኙት። ጾታዊ ጥቃት አድርሶ የተከሰሰን ተጫዋች እንዴት ታመጡብናላችሁ በሚል ከክለቡ ኃላፊዎች ጋር ግጭት ውስጥ ለመግባት ሲሞክሩ የነበሩ ደጋፊዎችም ነበሩ። ሌኒ ዮሮ ደግሞ ከሊል ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ሊያጠናቅቅ ትናንትና ማምሻውን ወደ ማንቸስተር ከተማ ደርሷል እና የመጀመሪያ ዙር የጤንነት ምርመራውንም አድርጎ እንደዚሁ በስኬት ማለፉ ነው የተነገረው። በቀጣይ እንግዲህ ያሉ የወረቀት ዝርዝር ጉዳዮች ከተጠናቀቁ በኋላ ተጫዋቹ በይፋ የማንቸስተር ዩናይትድ ተጫዋች ይሆናል ማለት ነው። ዩናይትድ ለዚህ ተጫዋች ዝውውር እስከ 62 ሚሊዮን ዩሮ ወይም ደግሞ እስከ 52 ሚሊዮን ፓውንድ አካባቢ ሊከፍል መስማማቱ ተነግሯል። ከዛ ባሻገር እንደ ብቃቱ፣ ቡድኑም ደግሞ እንደሚያሳየው ወይም ደግሞ ቡድኑም ደግሞ እንደሚኖረው ስኬት እየተመዘነ የሚጨመር ተጨማሪ ገንዘብም ይኖረዋል እና ይህ ተጫዋች በ62 ሚሊዮን ዩሮ ከዚህ እንደ አውሮፓውያን አቆጣጠር ከ2005 ወዲህ ከተወለዱ ተጫዋቾች መካከል ከፍ ባለ የዝውውር ሂሳብ የተዘዋወረ ተጫዋች መሆኑንም እንደዚሁ አሳውቋል። የ5 ዓመት ውል ነው የፈረመው ይህ የ18 ዓመት ወጣት ተከላካይና የተከላካይ አማካይ ስፍራ ተጫዋች። La Ligue du Talent ይሉታል። እንግዲህ የፈረንሳይ ሊግ አጠቃላይ ይሄ የሚመለከታቸው አካላት የፈረንሳይ ሊግን የሚከታተሉ፣ የኛ ሀገር ሊግ እንደው ጥሩ ነው ብሎ የሚያስቡ የዛው ፈረንሳይ ውስጥ ያሉ ሰዎችም፣ በተለይ ደግሞ በእንግሊዝ አጠቃላይ በዚህ በውድድሩ ላይ እና ደግሞ በዚህ በዝውውር ሂደቱም ላይ ከልጁ talent ም ደግሞ አንጻር ሲታይ እንግሊዝም ሄዶ ይሳካለታል የሚል እምነትም ነው ያላቸው። ከ2005 በኋላ ከተወለዱ ወጣት ተጫዋቾች መካከል ከፍ ባለ የዝውውር ሂሳብ የተዘዋወረ እርሱ ነው። ወደ ሪያል ማድሪድ ያመራል የሚሉ ሪፖርቶች ነበሩ አስቀድሞ ሲወጡ የነበረው። እርሱም ከሪያል ማድሪድ ጋር በግል እንደው በጥቅማ ጥቅምና በዝውውር ሂደቱ ዙሪያ ከስምምነት ላይ ደርሷል። በሁለቱ ክለቦች መካከል ድርድሮች ይደረጋሉ ሲባል ነበር። ማድሪድ ለዚህ ተጫዋች ዝውውር ከ20 ሚሊዮን ዩሮ የዘለለ ክፍያ መክፈልን ስላልፈለገ ማንቸስተር ዩናይትድ ሊል የጠየቀውን የዝውውር ገንዘብ እና ደግሞ ለተጫዋቹም ደግሞ በሳምንት 150 ሺህ ፓውንድ ለመክፈል መስማማቱን ተከትሎ ነው ተጫዋቹ ከሳንቲያጎ በርናባው ይልቅ ማንቸስተር ዩናይትድን እና ኦልትራፎርድን መርጦ የተገኘው። ሊቨርፑልና ፓሪስ ሰን ጀርመን የዚህ ተጫዋች ፈላጊዎች ስለመሆናቸው እንደዚሁ እየተነገረ ነው የሚገኘውና ገና በ18 ዓመቱ እነዚህን ትልቅ ክለቦች የሳበው በጣም ጥራት ያለው ተጫዋች መሆኑን ተከትሎ ነው። ግን ዩናይትድ አሁንም ማቴስ ደሊክትን እንደዚሁም ደግሞ ጃረድ ብራንዝዋይትን ከሁለት አንዱን ቢያንስ ለማስፈረም እንቅስቃሴ እያደረገ ስለመሆኑ እንደዚሁ ተሰምቷል። የማኑኤል ኡጋርቴም ስም ከማንቸስተር ዩናይትድ ጋር እየተያያዘ ነው የሚገኘው። አርሰናል ሪካርዶ ካላፊዮሪን ለማስፈረም በተቃረበበት ጊዜ ከጣሊያን ያልሆነ ሌላ እንቅፋት በዚህ ዝውውር ላይ እንደገጠመው እንደዚሁ ተሰምቷል። ነገር ግን የተጫዋቹ የቀድሞ ክለብ ያው በእርግጥ የዚህ የ22 ዓመቱ ጣሊያናዊ ተጫዋች እስከ 50 ሚሊዮን ዩሮ በሚሆነው የዝውውር ሂሳብ ወደ አርሰናል ያመራል፣ ነገሮችም ሊጠናቀቁ ተቃርበዋል ሲባል ነበር። ግን የቀድሞ የተጫዋቹ ክለብ የሆነው ባዝል ከዝውውሩ ላይ 50% ይገባኛል ወይም ደግሞ ከዝውውር ገንዘቡ ላይ 50% ይገባኛል የሚል ጥያቄ ይዞ መቅረቡን ተከትሎ ነው እንግዲህ በቡድኖቹ መካከል ጥቂትም ቢሆን ክፍተት የፈጠረው እንጂ ከተጫዋቹ ጋር በዚህ በዝውውር ጉዳዮች ላይ ከስምምነት ላይ መድረሳቸው እንደዚሁ ሲነገር ነበር። እንደውም ወደ አርሰናል ከመጣ በኋላ በየትኞቹ ሚናዎች ላይ እንደሚጫወት አሰልጣኝ ሚኬል አርቴታ እንዴት አድርጎ ይህንን ተጫዋች ሊጠቀመውና ወደ ትልቅነትም ሊያሻግረው እንደሚችል እንደዚሁ ነግሮት መተማመን ላይ መድረሳቸው እንደዚሁ ሲነገር ነበር። አሁን ላይ ግን የባዝል ጣልቃ መግባትና ከፍ ያለ ገንዘብ መጠየቅ ምናልባት ይህንን ተጫዋች ወደ ኤምሬትስ ለማምጣት በሚደረገው ሂደት ውስጥ ያለውን process ትንሽ ሊያረዝመው እንደሚችል ነው እየተነገረ። አርሰናል ከ40 ሚሊዮን የዚህ ተጫዋች ዝውውር የመክፈል ፍላጎት የለውም። ኤሚል ስሚዝ ሮውን ለማስፈረም ፉልሃም ያቀረበው ጥያቄ ውድቅ ተደርጎበታል። ፉልሃም በእርግጥ ከአርሰናሉ አማካይ በተጨማሪ ስኮት ማክቶሚናይንም ከማንቸስተር ዩናይትድ ለማስፈረም ፍላጎት ያለው ቡድን እንደሆነ ይታወቃል። ለእነዚህ ተጫዋቾች እንግዲህ በመጀመሪያው ዙር አቅርቦት የነበረው የዝውውር ጥያቄ ውድቅ መደረጉ እንደዚሁ ተነግሯል። ሊቨርፑልን ስንመለከት ጆኒ ሄቲንጋን የአርነ ስሎት የ coaching staff ወይም ደግሞ የአሰልጣኞች ቡድን አባል አድርጎ ሾሟል። የቀድሞ የኤቨርተን፣ የአያክስ፣ የፉልሃም አሰልጣኝ፣ በተለይ ደግሞ የኤቨርተን ተጫዋች በተጫዋችነት ዘመኑ ለእነዚህ ክለቦች ተጫውቷል እና ለኤቨርተን የተጫወተ ተጫዋች ጫማ ከሰቀለ በኋላ በሊቨርፑል coaching staff ውስጥ መኖሩ በራሱ ብዙ እያነጋገረ ነው። የኤቨርተን ደጋፊዎችም ከወዲሁ እየተቃወሙት ነው የሚገኙት። እንግዲህ በአሰልጣኝነት ዘመኑ የአያክስ የእድሜ እርከን ቡድኖች እንደዚሁ አሰልጥኗል። ከዛ ባሻገር ደግሞ ሌሎችንም እንደዚሁ ወጣት ቡድኖች እንደዚሁ አሰልጥኗል እና አሁን በዚህ በአርነ ስሎት ስር በተለይ ደግሞ ወጣቶችን የማጎልበት ትልቅ ኃላፊነት ወስዶ እንደሚሰራ ነው እንደዚሁ እየተጠበቀ የሚገኘው። ቼልሲ ኤንዞ ፈርናንዴዝ ላይ ምርመራ መጀመሩ እንደዚሁ አሳውቋል። አርጀንቲና አማካይ ሰኞ ጠዋት የኮፓ አሜሪካን ካሸነፈው የቡድን አጋሮቹ ጋር የፈረንሳይ ጥቁር ተጫዋቾች ላይ ያነጣጠረ የዘረኝነት ዜማ እንደዚሁ በማህበራዊ ትስስር ገጾቹ ላይ ለቋል በሚል ነው እንግዲህ ቼልሲ ምርመራውን የጀመረው። እንደነ ቤኖዋ ባዲያሽላ ያሉ ተከላካዮች አስቀድመው ከእሱ ጋር ያላቸውን የዚህ የማህበራዊ ሚዲያ ግንኙነት እና ጓደኝነት ሙሉ በሙሉ ሰርዘው ነበር። እነ ቬስሊ ፎፎ በዚህ በኩል ሌሎች ተጠቃሽ ተጫዋቾች ናቸው። ማሎ ጉስቶም ሌላኛው የቡድን አጋሩ ፈረንሳይ፣ እርሱም እንደዚሁ ብስጭቱን የገለጸ ቼልሲ በክለቡ ሕገ ደንብ መሰረት ምርመራ እንደሚያደርግና ጥፋተኛ ሆኖ ከተገኘ ተጫዋቹን ከፍ ያለ ገንዘብ ቅጣት ሊቀጣው እንደሚችልም ነው እየተሰማ የሚገኘው። ከአንድ ዓመት ተኩል በፊት እንግዲህ ከፖርቹጋል በ107 ሚሊዮን ፓውንድ ወደ ቼልሲ እንደተዘዋወረ ይታወቃል። እርሱና ሞሴስ ካይሴዶ ከፍ ያለ የገንዘብ ዝውውር ክፍያ ወጥቶባቸው ነበር ወደ እነዛ ክለቦች አምርተው የነበረው፣ ወደ ቼልሲ አምርተው የነበረው። ግን በታሰበው ደረጃ ቼልሲን እያገለገሉት አይደለም በሚል ጫና ውስጥ ይገኙ የነበሩት ተጫዋቾች ከእነሱ መካከል ደግሞ አንደኛው የሆነው እንደዚሁ ኤንዞ ፈርናንዴዝ አሁን ላይ ይቅርታ ቢጠይቅም በክለቡ ዘንድ ከፍ ያለ ቅጣት ሊያስከትል የሚችል ምርመራ እንደሚደረግበትም እንደዚሁ ተነግሯል። የፌዴሬሽን ሁኔታዎችን ከተመለከተ በኋላ ጉዳዩን ወደ ሕግ ሊወስደው እንደሚችል፣ ከእግር ኳስም ባለፈ ወደ መደበኛ ሕግ ሊወስደው እንደሚችልም ነው እየተናገረ የሚገኘው ወይም ደግሞ እየተነገረ የሚገኘው። እና ይሄ የፈረንሳይን ህብረ ብሔራዊነት የሚንድ አይነት፣ የፈረንሳይ በተለይ ደግሞ ከዚህ ከሁለተኛው ዓለም ጦርነት በኋላ ያለ አዲሱ ስሪቷን እንደው የሚዎች መካከል ያለን እኩልነት ይሄ ዝቅ ያደረገ አይነት ነውና በዚህ ጉዳይ ላይ እንዲሁ በቀላሉ አላልፈው የሚል ነገር እንደዚሁ እያነሳን የሚገኙ። ማንቸስተር ሲቲ ኤደርሰንን ማቆየቱ ቢያንስ ለአሁን ተረጋግጧል። አልናስር ብራዚላዊን ግብ ጠባቂ ለማስፈረም ያቀረበው 30 ሚሊዮን ዩሮ ውድቅ ተደርጎበታል። የሳውዲው ክለብ ሼዝኒን ከዩቬንቱስ ለማስፈረም እንደዚሁ ሞክሮ እርሱም አልተሳካለትም። ቤንቶ የተባለ ግብ ጠባቂን ከብራዚሉ አትሌቲኮ ፓራናዬሴ ለማስፈረም እንደዚሁ ከስምምነት ላይ ደርሷል። ተጫዋቹ የ5 ዓመት ውል በማንቸስተር ሲቲ ቤት ያው ይፈርማል። የኤደርሰን ሞራይሽ ተጠባባቂ ሆኖ እንደሚጫወት ምንም ጥያቄ የለውም፣ ግልጽ ነው። ከዛ ባሻገር ደግሞ ስቴፋን ኦርቴጋ በመጨረሻዎቹ ጨዋታዎች ላይ ጥሩ ነገሮችን እያሳየን ነበር ይገኝ ነበር ፔፕ ባልነበሩባቸው ጨዋታዎች ላይና ይህ ተጫዋች እንደዚሁ አሁን በዛው በማንቸስተር ሲቲ እንደሚቆይ ተረጋግጧል። ከዛ ውጭ ሳቪዮን ከትሮዋ ለማስፈረም ያሉ ሂደቶችን ወደ ማጠናቀቁ እንደሆነ ተነግሯል። ለዚህ ተጫዋች ዝውውር እስከ 40 ሚሊዮን ፓውንድ ድረስ ሲቲ ይከፍላል። የ20 ዓመቱ የመስመር አጥቂ በኮፓ አሜሪካ ውድድር ላይ እንደዚሁ የዚህ የብራዚል ብሔራዊ ቡድን አባል ሆኖ ሲጫወት እንደዚሁ ተመልክተነዋል። ከዛ ውጭ ዩሊያን አልቫሬዝን የመውሰድ ፍላጎት ያለው የትኛውም ክለብ ካለ በትንሹ 70 ሚሊዮን ዩሮ ሊያዘጋጅ ይገባል መባሉም ከማንቸስተር ሲቲ አካባቢ የተሰማ ሌላኛው ነው። ጥር 2022 ላይ ከሪቨር ፕሌት በ21.4 ሚሊዮን ዩሮ ብቻ ነበር ያስፈረሙት። አሁን እንግዲህ እስከ 90 ሚሊዮን ዩሮ ድረስ ማንቸስተር ሲቲ ከዚህ ተጫዋች ዝውውር ይፈልጋል የሚሉ ነገሮች ናቸው እየተሰሙ የሚገኙት። ብራንድ ዳይሬክተር የተባለ የክለቦችን ዋጋ የሚተምን አንድ ተቋም አለ እና እዛ ላይ የ2024 ምርጥ ወይም ደግሞ ውድ የሚባል brand ያላቸው ቡድኖች ያላቸውን ሀብት የዚህ ሌሎች ሌሎች ጉዳዮችን ትተን አጠቃላይ እንግዲህ ቡድኖቹ ያላቸው brand ቢሸጥ ምን ያክል ያወጣል የሚለውን ነገር ነው እንግዲህ ይፋ ያደረገው ብራንድ ዳይሬክተሪ። ከእንግሊዝ ፕሪሚየር ሊግ ክለቦች መካከል ሲቲ በቀዳሚነት ተቀምጧል። 1.4 ቢሊየን ፓውንድ ይገመታል የማንቸስተር ሲቲ brand። ማንቸስተር ዩናይትድ ሁለተኛ ነው 1.2፣ ሊቨርፑል 1.18፣ እንደዚሁም አርሰናል 855 ሚሊዮን ፓውንዶችን በመያዝ ከአንደኛ እስከ አራተኛ ያለውን ደረጃ ይዘዋል። አጠቃላይ የዚህ የአውሮፓን ደግሞ የምንመለከት ከሆነ ሪያል ማድሪድ ነው አንደኛ፣ 1.45 ቢሊዮን ፓውንድ የሪያል ማድሪድ brand ቢሸጥ ያወጣል የሚል እምነት ተጥሎበታል። ማንቸስተር ሲቲ ሁለተኛ፣ ባርሴሎና ሶስተኛ፣ ማንቸስተር ዩናይትድ አራተኛ፣ ሊቨርፑል አምስተኛ፣ እንደዚሁም የአርሰናል ስምንተኛ፣ ቶተንሃም ዘጠነኛ እና ቼልሲ 10ኛ ደረጃ ላይ ተቀምጧል። አብዛኞቹ ክለቦች ያው የእንግሊዝ ፕሪሚየር ሊግ ክለቦች ናቸው፣ ምንም ጥያቄ የለውም። በዚህ በዓለም አቀፍ ተደራሽነትም ቀዳሚዎቹ እነርሱ ስለሆነ ማለት ነው። ሉካ ሞድሪች በሪያል ማድሪድ ለአንድ ተጨማሪ ውድድር ዘመን የሚያቆየውን ውል ፈርሟል። ይህ ተጫዋች እንግዲህ አስቀድሞ ከ12 ከ13 ዓመታት ይቅርታ ከ13 ከ14 ዓመታት በፊት ነበር የሪያል ማድሪድ ተጫዋች መሆኑ የተረጋገጠውና ያን ጊዜ ብዙ ትችት ነበር የደርስበት የነበረው። አሁን ላይ ሪያል ማድሪድ በተለይ ደግሞ በፈጠራው በኩል ደከም ሲል የዚህ ተጫዋች አስተዋጽኦ የሚታያቸው የዚህን ተጫዋች አስተዋጽኦ የሚፈልጉ እንደዚሁ የተለያዩ የዚህን ክለብ አጠቃላይ አስተዋጽኦ የሚፈልጉ የተለያዩ አካላትንም እንመለከታለን። የስፔን ላሊጋን ጨምሮ የስፔን ላሊጋ brand እንዳይወርድ የሪያል ማድሪድ አስተዋጽኦ ቀላል የሚባል አይደለም። ሉካ ሞድሪች በሪያል እያበረከተ የሚገኝ ተጫዋች ነው። ፒየር ኤምሪክ ኦባሜያንግ የማርሴይ ደጋፊዎችን ተሰናብቶ ወደ ሳውዲ ፕሮ ሊግ አዲስ ወዳደገው ቡድን አልቃዲሲያ ማምራቱ እንደዚሁ ተረጋግጧል። በአውሮፓ እንግዲህ ከሳንቴቲየን ጀምሮ በትልልቅ ክለቦች ተጫውቷል። በቦሩሲያ ዶርትመንድ፣ በአርሰናል፣ በባርሴሎና የተጫወተ ተጫዋች ነው። አሁን ላይ የመጨረሻ ክለቡ የማርሴይ ነበር። እንግዲህ ከማርሴይ ጋር መለየቱና በ35 ዓመቱ ወደ ሳውዲ ፕሮ ሊግ ሄዶ በዛ እንደው ወደዚህ የእግር ኳስ ተጫዋችነት የመጨረሻ ዘመኖቹ ላይ ወይም ደግሞ የመጨረሻ ወራቱ ላይ ጥሩ ገንዘብ ሊያስገኝለት የሚችል ውል መፈረሙ እንደዚሁ ተረጋግጧል። የፓሪስ ኦሎምፒክ እየደረሰ ነው የሚገኘው። እንግዲህ ከጥቂት ቀናት በኋላ በእኛ አቆጣጠር ሐምሌ 19 የመክፈቻው ስነ ስርዓት ይደረጋል። ለየት ባለ መልኩ ከዚህ ቀደም ይሄ የኦሎምፒክ የመክፈቻ ስነ ስርዓቶች የሚደረጉት ስቴዲየም ውስጥ ነው አይደል? አገራት ባንዲራቸውን እና ደግሞ የሀገራትን ስም ይዘው የሚገቡ የተለያዩ ስፖርተኞችም የሆኑ ያልሆኑም የተለያዩ ሰዎች ይኖራሉ እና ስቴዲየም ውስጥ ነው ያንን ነገር ሲያደርጉ የምንመለከተው። ዘንድሮ ግን ፓሪስ ላይ ወንዝ ላይ ነው የሚደረገው። ሴን የሚባል ወንዝ አለ እንግዲህ ፓሪስን ለሁለት እንግዲህ ከፍሎ የሚያልፋት ወንዝ እና ይህ ወንዝ የመክፈቻ ስነ ስርዓቱ አካል መሆን ብቻ ሳይሆን የጀልባ ቀዘፋ ውድድርም እንደዚሁ ይደረግበታል፣ ሌሎችም ተግባራት ይከናወኑበታል ተብሎ ነው እንደ አንድ ፕሮግራም እንዲህ የፕሮግራሙ አካል ተደርጎ የተያዘው። ግን ከሰሞኑ ተበክሏል የሚል የተለያዩ ይሄ ወሬዎች መሰማት ጀመሩ። ፓሪስ ያው እድሜ ጠገብ ከተማ እንደሆነች ይታወቃልና ከዚህ ከፍሳሽ ጋር በተያያዘ ያው ተበክሏል ወንዙ የሚሉ የተለያዩ ነገሮች መሰማት ሲጀምሩ የከተማዋ ከንቲባ አኔ ኤዳልጎ ይባላሉ፣ እንስት ናቸውና ትላንት እዛ ሴን ወንዝ ውስጥ ገብተው ዋኝተው ኧረ ምንም አልተበከለም፣ እኔ እንኳን ገብቼ ዋኝቼ የለ በሚል
ፖሊሶችንም እኮ አሰማርታለች ፈረንሳይ ወንዙን እስከ ኦሎምፒኩ መክፈቻ ድረስ ከብክለትም ለመጠበቅ።
ለመጠበቅ። አዎ፣
አዎ።
እንደው ይሄ ከዚህ የፍሳሹን ጉዳይ እንደው ፖሊሶቹ በትክክል ይቆጣጠሩታል ወይ ሌላ ራሱን የቻለው ግን ያው አልተበከለም የሚለውን ነገር ለማሳየት ነው እሳቸው ያንን ነገር ያደረጉትና እሳቸውን ተከትሎ ሌሎችም የከተማይቱ ነዋሪዎች ያው ፖሊሶቹ ፈቅደውላቸውም ሊሆን ይችላል በጊዜያዊነት ያው እሳቸው ስለዋኙም ጭምር እንግዲህ ሲዋኙም እንደዚሁ ተመልክተናል። እና የዚህ የመክፈቻ ስነ ስርዓቱ ግን በጀልባ ነው። ያው ኢትዮጵያን ጨምሮ ሰንደቅ ዓላማቸውን ይዘው የኦሎምፒኩ ተሳታፊ ሀገራት ያው ራሳቸውን በኦሎምፒኩ እንሳተፋለን የሚለው ነገር ሲያሳውቁ
በጣም ግን የሚያምር ትዕይንት ይመስላል ሲታሰብ አይደል?
ያው ወጣ ያለ ነው።
ወጣ ያለ የተለየ
ከዚህ የ2008ቱ የቤጂንግ ኦሎምፒክ ነው አይደል? በጣም በቅርብ ዓመታት ከተመለከትናቸው የመክፈቻ ስነ ስርዓቶች ውብ ተብሎ ሊጠቀስ የሚችለው ያው ሁሉም ሀገራት በየራሳቸው color ክሯል። እንግዲህ ፈረንሳይም በእንደዚህ አይነት መልኩ ነው ልታሳየን የሞከረችው። ኪሊያን ኤምባፔ በቅርቡ ወደ ሪያል ማድሪድ ያደረገው ዝውውር ከተጠናቀቀ በኋላ እንደውም ከመጠናቀቁ አስቀድሞ የ9 ቁጥር መለያ ከሪያል ማድሪድ ይፋዊ የዚህ የትጥቅ መሸጫ ሱቆች እንደው በፍጥነት ነው ያለቀውና በዚህ አካሄዱ የሚቀጥል ከሆነ ሪከርዶችን ሊሰብር ሁሉ ይችላል። ይሄ ቶሎ የመሸጥን ሪከርድና ግን የዚህ የኪሊያን ኤምባፔ ስምና ቁጥሩ የተጻፈበት መለያ የገበያ ላይ እጥረት እንዲፈጠር ካደረጉ ሰዎች መካከል አንደኛው አባቱ ናቸው። ብቻቸውን ከ100 በላይ መለያዎችን ከሪያል ማድሪድ store ሲገዙ የሚያሳይ የቲክቶክ ቪዲዮ ሲወጣ ነበረና
ስጦታ ሊሰጡት ነው? ምን ሊያደርጉት
ይመስለኛል። ማለት ይሄ አሁን እዚህ እኛም ሀገር ላይ የተለመደ ከሰርግ ልደት ምናምን በኋላ እንደ thank you ካርዶች ይሰጣሉ አይደል? ይሄ እናመሰግናለን እና ልጄ ለሪያል ማድሪድ መፈረሙን ተከትሎ እንኳን ደስ አለህ ያላችሁኝን እንግዲህ ማሊያውን ልስጣችሁ ብለው አስበው ሊሆን ይችላል።
ሊሆን ይችላል።
እንግዲህ የኪሊያን ኤምባፔ አባት ዊልፍሬድ ኤምባፔ 100 በላይ ማሊያዎችን ከሪያል ማድሪድ store ሲገዙ ተመልክቷል። ምናልባት ያው የልጃቸው ደሞዝ ይሄ በዛ ያለም ስለሆነ በሪያል ማድሪድ የሚያገኘው ከሱ ላይ እንደው advance የዚህ የፊርማ ክፍያም ስለሚያገኝ ምናልባት ከሱ ላይ ሰጥቷቸውም ሊሆን ይችላል ያን ነገር የገዙት እና ይሄ ከዚህ ከቀኝ ኪስ ወደ ግራ ኪስ ይመስላል አይደል?
ይመስላል እንደዛ እናየዋለን ቀስ እያልን።
የኢትዮጵያ ፕሪሚየር ሊግ የ2017 ውድድር ዘመን መቼ እንደሚጀመር የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አሳውቋል። በዚህ መሰረት መስከረም 10 2017 ዕለተ አርብ የ2017 ውድድር ዘመን የኢትዮጵያ ፕሪሚየር ሊግ ውድድር እንደሚጀመር እንደዚሁ ይፋ ተደርጓል። አስተናጋጁ ወይም የዚህ የውድድሩ የመጀመሪያዎቹ ሳምንታት አስተናጋጅ ከተማ ማን እንደምትሆን እስካሁን ድረስ እንደዚሁ በግልጽ የተነገረ ነገር የለም። ግን ደግሞ የ2016 ውድድር ዘመን ከተጠናቀቀ በኋላ የሊጉ አክሲዮን ማህበር ፕሬዚዳንት መቶ አለቃ ፈቃደ ማሞ አንድ የተናገሩት ነገር ነበር። ከዚህ በኋላ በዩኒቨርሲቲ ሜዳዎች አንጫወትም የሚል ነገርን ሲያነሱ ነበር። በእርግጥ ከዩኒቨርሲቲ ሜዳዎች ውጪ የአገሪቱን ትልቁ የሚባለውን የእግር ኳስ ውድድር ከሳምንት ሳምንት ምናልባትም ደግሞ በዚህ በቀናት ልዩነት ውስጥ ጨዋታዎችን ደጋግመው የሚያስተናግደው የኢትዮጵያ ፕሪሚየር ሊግን ለማዘጋጀት ወይም ደግሞ ለማስተናገድ ከድሬዳዋ ስቴዲየም ውጪ እንደው ይሄ አሁን practically ወይም ደግሞ በዚህ በተግባር አገልግሎት ሊሰጡ ከሚችሉት ስቴዲየሞች መካከል ከድሬዳዋ ስቴዲየም ውጪ ያን ነገር ማድረግ የሚያስችል ቁመና ላይ የሚገኝ ስቴዲየም አለ ነው የሚል ጥያቄ እንድታነሽ ያደርግሻል። ከዛ ውጭ ነሐሴ ላይ የአዲሱን የውድድር ዘመን ማለትም የዚህ የ2017 ውድድር ዘመን ነሐሴ ላይ የመጀመሪያ ቀደም በሊጉ አክሲዮን ማህበር ዘንድ ነበረ። ነገር ግን በተለያዩ ምክንያቶች የውድድሩ መጀመሪያ ወደ መስከረም እንደዚሁ ተገፍቷል። በዋነኝነት በዚህ በአፍሪካ የክለብ ውድድሮች ላይ ኢትዮጵያን ወክለው በመጀመሪያ ዙር የማጣሪያ ጨዋታዎች የሚካፈሉት የኢትዮጵያ ንግድ ባንክና የኢትዮጵያ ቡና ጨዋታዎች የሚደረጉበት ጊዜ ጋር በጣም መቀራረቡ፣ ከዛ ውጭ የኢትዮጵያ ብሔራዊ ቡድን ለ2025ቱ የሞሮኮ አፍሪካ ዋንጫ ለማለፍ የማጣሪያ ምድብ የመጀመሪያ ሁለት ጨዋታዎችንም በነዛ ቀናት ነው የሚያደርገው፣ በነሐሴ መጨረሻ ቀናት ላይ ነው የሚያደርገውና ሊጉ እንግዲህ ገና ተጀምሮ በደንብም ሳይሞቅ ከመቋረጡ ያው ሳይቋረጥ በፊት ወደዚህ ወደ መስከረም አምጥቶ ውድድሩን በአዲሱ ዓመት ላይ ውድድሩን ለማስጀመር መታቀዱንም እንደዚሁ አሳውቋል። ተከታታይ የውድድር ዘመናት ላይ መስከረም 20 ነበር የኢትዮጵያ ፕሪሚየር ሊግ ይጀመር የነበረው፣ ግን ዘንድሮ በ10 ቀናት ወደዚህ መጥቶ መስከረም 10 እንዲጀምር እንደዚሁ ከስምምነት ላይ ተደርሷል። አጠቃላይ 19 ክለቦች በዚህ ውድድር ላይ እንደሚሳተፉ ይታወቃል። ኢትዮ ኤሌክትሪክና አርባ ምንጭ ከተማ ከከፍተኛ ሊግ ያደጉ ቡድኖች ናቸው። መቀለ 70 እንደርታ፣ ወልዋሎ ዓዲግራት ዩኒቨርሲቲና ስሁል ሽረ ደግሞ የትግራይ ክልል ተወካይ ክለቦች በቀጣይ በኢትዮጵያ ፕሪሚየር ሊግ ላይ እንዲሳተፉ በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር፣ በኢትዮጵያ እግር ኳስ ፌዴሬሽን፣ አጠቃላይ የኢትዮጵያ እግር ኳስ ላይ ያገባናል በሚሉ ውሳኔ ሰጪዎች ይሄ ውሳኔ መተላለፉን ተከትሎ እነዚህ ቡድኖች የሚጨመሩበታል። አጠቃላይ 19 ቡድኖች ይሆናሉ። ይህ ማለት ደግሞ በቀጣይ ውድድር ዘመን የቀጥታ ስርጭት ሽፋን ያገኙ አያገኙ እንደው በእርግጠኝነት መናገር ባይቻልም፣ እንደገና ደግሞ ሙሉ በሙሉ ያገኛሉ ተብሎ እንኳን ባይጠበቅም፣ በሀላባ ቁሊቶ ከተማ ለሚገነባው የፊፋን ደረጃ የሚያሟላ ስቴዲየም በትናንትናው ዕለት እንደዚሁ የመሰረተ ድንጋይ ተቀምጧል። እንግዲህ ይህንን ፕሮጀክት ያስጀመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ናቸው። የስቴዲየሙ መገንባት በክልሉ ብቁና ተወዳዳሪ ስፖርተኞችን በማውጣት በሀገር አቀፍ ደረጃ ተተኪ ስፖርተኞችን ለማፍራት የሚያስችል መሆኑንም እንደዚሁ ገልጸዋል። በአጠቃላይ ለግንባታው ከ500 ሚሊዮን ብር በላይ ወጪ ይደረግበታል። ያው በእርግጥ ከዚህ ቀደም ያው በተለያዩ ጊዜና አጋጣሚዎች የስቴዲየሞችን ለመገንባት በተለያዩ ክልሎች ዘንድ እና ደግሞ ያው የፌዴራል መንግስትንም ጨምሮ የተለያዩ ክልሎች ይሄ initiative ን ሲወስዱ ወይም ደግሞ የስቴዲየም የመገንባት ፍላጎትን ሲያሳዩ ነበር እንመለከት የነበረው። ነገር ግን በፍላጎት የተጀመሩት እና ደግሞ structure ኣቸው ወይም ደግሞ ይሄ ሲሚንቶ ከቆመ በኋላ ወይም ኮንክሪቱ ከቆመ በኋላ መሰረታዊ የሚባለው ስራ ሳይሰራ ለአመታት የአገር ገንዘብ የባከነባቸው የዚህ የፕሮጀክቶች ቀላል የሚባሉ አይደሉም። እንደዛ እንደማይሆን ተስፋ እናደርጋለን። ከዛ ባሻገር ደግሞ በትክክልም የዚህ የድሬዳዋም አንድ benchmark ወይም አንድ reference ይሆናልና ያንን ነገር እንደው ቀለል ባለ ነገር አቅምን ማሳደግ እንደሚቻል መማርም ይቻላል። ከዛ ባሻገር ይሄ የዚህ የጥራትንም ደግሞ ልኬት ከድሬዳዋ ስቴዲየም እንደ አንድ የድሬዳዋን ስቴዲየም እንደ አንድ reference በመውሰድም እንደዚሁ ነገሮችን መመልከት የሚያስችል ሁኔታ መፍጠር የሚቻል ይመስላል። የሀገር ውስጥ ጉዳያችንን እዚህ ጋር እናሳርፍ።